ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙሉ ሮቢት ቤተሰቦች ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አለው፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። ያው ትላንት ማታ ነበር ቪዲዮ መስራት የነበረብኝ፣ ግን ትላንት ማታ አልተመቻቸልኝም ነበር። ውድ ቤተሰቦቼ እንግዲህ ዛሬ 28 ነው ማለት ነው። በእውነት እጅግ በጣም ያሳዝናል። እጅግ በጣም ልብ ይሰብራል ማለት ነው። ምክንያቱም አንዳንድ ጊዜ ስናስበው ማለት ነው የኛ የኢትዮጵያውያን እልቂት አንዳንድ ጊዜ እርግማን እስከሚመስል ድረስ በእውነት እርግማን ነው ሲጀመር። ምክንያቱም የሰው ልጅ 300 400 ሺህ ብር እየከፈለ ነፍሱን ለአሳ እየሰጠ እንደዚህ ሁላችንም እንግዲህ እየተሰደድ ነው። ተሰድረን ግን በአሁን ሰዓት ይብቃ አይባልም እንዴ? በአሁን ሰዓት ማለት ነው። በፊትስ እሺ ስንት ስንት ነው ሲሰደድ የነበረው ማለት ነው። ሁሉ ነገር ጥሩ ነበረ። ድንበር ላይ ሞት የለም ነበረ። የደላላ ይህን ያክል ገንዘብ የለም ነበረ። ቢያንስ ከኢትዮጵያ ማለት ነው ከክፍል አገር ጀምሮ ማለት ነው ሳውዲ እስከምንገባ ድረስ 30,000 ብር እንኳን እንጨርስም ነበረ በዛን ሰዓት ማለት ነው። አሁን ግን 400 300፣ ኧረ 300ማ የመንገድ የመሻወር ሊሆን ይችላል ማለት ነው። እስከ 400 እስከ 450 ሺህ ብር እየወጣ መንገድ እየገባን ደንበር ላይ እንሞታለን። በባህር ጀልባ ላይ እንሞታለን። መንገድ ላይ ስንመጣ መኪና ተገልብጦ እንሞታለን። እዚህ ላይ በረሃ ላይ ይወጣል። የወንድ ስራ የለም። እንደው በፊት እንኳ ማለት ነው የሴት ስራ ይኖራል፣ የወንድ ስራ ብዙም ባይኖርም ማለት ነው የሴት ስራ እንኳ ይኖራል ማለት ነው። በአሁን ሰዓት ግን የሴት ስራ እንኳ የለም። በእውነት የሴት ስራ እንኳ የለም ማለት ነው። ስንት ነው በአሁን ሰዓት ቤት ውስጥ ተቀምጦ ያለው? ስንቱ ነው ራሱን እያጠፋ ያለው? ስንት ነው ጭንቅላቱን stress ውስጥ አስገብቶ በሽተኛ የሆነው ማለት ነው። አይበቃንም? በእርግጥ አይፈረድም። የሰው ልጅ አይፈረድም። ማንም ሰው ወዶት አይደለም የሚሰደደው ማለት ነው። የሀገር ሰላም ሲታጣ ሀገራችን ሰላም የለም። በቃ ሀገራችን ሰላም የለም። አንድ ሰው ወጥቶ ገብቶ ወጥቶ ካልገባ፣ አንድ ሰው ወጥቶ እንደፈለገ ካልሆነ፣ አንድ ሰው ወጥቶ እንኳን ለመስራት እንኳን ቢችል ማለት ነው ከወልዲያ ቆቦ ለመግባት ስንት ቦታ ነው ኬላ የሚያቆሙት? ስንት ቦታ ነው ተፍትሽ ያለው ሰው በሀገሩ ማለት ነው። የራያ ልጅ በእውነት ሀገራችን ስንገባ እናቅበት የያዝነውን ገንዘብ መጠጥ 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 በትልቅ ዳስ ዳስ ይደገሳል፣ ሰርግ ይደገሳል፣ እንደፈለገ ይኮናል። በኋላ ላይ ስደት ስደት። ዝናብ አሁን የት ነው የሌለው? የት ነው ያለው? ሐምሌ እንኳ አይመስልም፣ ሰኔና ግንቦት የሚመስለው ራያ ሜዳ ላይ ማለት ነው። አሁንማ ራያዎች ተረግመናል በእውነት። ጦርነት ራያ ላይ፣ ሰርግ ራያ ላይ፣ ችግር ራያ ላይ፣ ሞት ሁሉ ነገር ራያ ላይ። በእውነት ከባድ ነው። እናት ልጅ አደግልኝ ብላ እኔ እንጃ አላውቅም። በእውነት አንዳንድ ጊዜ ውስጤን ዝም አድርጌ ሳስበው በጣም ነው የሚከብደኝ። በእውነት ሰሞኑን ዝናብ በመለለቱ እግዚአብሔር በጣም ነው የጨነቀኝ። በጣም በቃ ራያ እንደዚህ ሆኖ ቀረ። ራያ ለሁሉም ነገር ለችግሩ ሁሉ ራያ ስናገኝ አናቅበት። ጥጋብ ራያ ላይ፣ ሁሉ ነገር ራያ ላይ፣ ወንድም ወንድሙን የሚገድለው ራያ ላይ፣ ማንኛውም ቦታ አሁን በአሁን ሰዓት ሰላም ቢለልም ማለት ነው እንደ ራያ የሚበልጥ ግን የለም ማለት ነው። በባህር መጥቶ የሚሞተው የራያ ልጅ፣ ደንበር ላይ የሚሞተው የራያ ልጅ፣ እንደው ሁሉም social media ይጠቀማል። ኢትዮጵያ ውስጥ ያለ ሰው ሁሉ social media ይጠቀማል። አገሬ ከመሞት የሰው ሀገር አሞራ ይብላኝ እየተባለ እስከዚህ ድረስ በሰው ሀገር እየወጣን እስከዚህ ድረስ በእውነት በጣም ነው የሚያሳዝነው። በእውነት በጣም ነው የሚያሳዝነው። በአንድ ጊዜ ቆየ። ከዚህ በላይ ብዙ ሰው ሞቷል። ከዚህ በላይ ብዙ ወጣት አልቋል ማለት ነው። ግን በአንድ ጊዜ 180 ወጣት፣ 180 ወጣት። የራያ እናቶች እኮ ሁሉም ጥቁር ለብሶ ነው ያለው። የራያ እናቶች ሁላቸውም ፀጉራቸውን ተላጭተው ነው ያሉት።
ምክንያቱም ልጇ በስደት መጥቶ የአንዱ ቤት ሲለቀስ የኔ ልጅስ እየተባለ ማለት ነው። የኔ ቤትስ? ሰው በጦርነት አልቋል፣ በጦርነት ደቋል። ሰሞኑንም ትግራይ ጦርነት አይፈልግም፣ ትግራይ ጦርነት በቃን ብሏል ይላሉ ማለት ነው። የራያ እናትስ ጦርነት ትፈልጋለች? ጥቁር መቀነት የታጠቀችው ጦርነት ስለምትፈልግ ነው። የአማራ እናት ስንቱን የተንገበገበው፣ ስንቱን የተቃጠለው። እስኪ ወገን እናስብ ሁላችንም ማለት ነው። መርጦ አልቃሽ አንሆን። ማንም የራያ ማህበረሰብ ጦርነት አይፈልግም። ሰላማዊ መንገድ ነው የሚፈልገው። በእውነት social media ላይ ዝም ብዬ ሳስበው ማለት ነው የትግራይ እናቶች ጦርነት አይፈልጉም። የትግራይ ማህበረሰብ ጦርነት አይፈልግም። የአማራ እናት ጦርነት ትፈልጋለች እ የአማራ እናት ጦርነት ትፈልጋለች። ምክንያቱም ቲማቲም ነው በአሁን ሰዓት የምትለው። ልጆቿን አትፈልግማ፣ አገሯን አትፈልግማ ይመስላችኋል? እንደ አማራ እናት ታቅፋ የኖረችው እሳት የለም። የአማራ እናት የታቀፈችው እሳት የለም። እና አሁንም ቢሆን ሞት ሞት በእውነት ደላላዎቹስ በእውነት እሳት ነው የሚሆንባችሁ። እሳት መብርሃንን እሳት ነው የሚሆንባችሁ። አደጋችሁ አደጋችሁ ወንድም አሞራ እየበላው፣ ወንድም ሀሳ እየበላው፣ ሀሳ ነባሪ እየበላው ሰርተህ ትቀየራለህ። መጥቶ የገቡት በረሃ ላይ እየተሰቃዩ ነው። ምነው ሀገሬ ባገባው እያሉ ነው። ዱባይ ላይ ገብተው ስንት ወጣት እሪ እያለ እያለቀሰ ነው። እሳት ሆኖበት ማለት ነው። ምን ያደርግላችኋል? ከብራችኋል፣ ከብራችኋል። አንድ ወር ጠጥታችሁ ነው የምጨርሱትኝ። ይህ ሁሉ ምስኪን ግን እንዴት እንዳለቀ በእውነት ያማል፣ በጣም ያማል። እግዚአብሔር ልቦና ይስጣችሁ። ሁላችንንም እግዚአብሔር ልቦና ይስጠን። ስደት ቢበቃን ብያለሁ። ስደት በእውነት ስደት ይብቃን። አላቅም ምን እንደምል። ሁላችንም ለአንድ ሳምንት ለ3 ቀን አጀንዳ ብቻ። ወገናችን ግን እያለቀ ነው። ወገናችን ግን እያለቀ ነው።